እንደምን ውላችኋል? ሰላም ለእናንተ ይሁን። አሁን ከቀኑ 7 ሰዓት ነው። ዜና እናሰማለን። እንደምን ውላችኋል? ሰላም ለእናንተ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። አሁን ከቀኑ 8 ሰዓት ነው። የዕለቱን ዜና እናሰማለን። በቅድሚያም አርዕስተ ዜና። ትንቢተ አሞጽ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ለጆሮአችሁ ስናበስር ደስ ይለናል። ዜናችን ሁልጊዜ የድል ዜና ነው። ዜናችን ሁልጊዜ ኢየሱስ ተነስቷል፣ የምስራች እንላለን። ቀኑ 30 ነዋ። አራተኛው ወር 2013፣ አራተኛው ወር የሚባለውን አጠራር ልንሰርዘው ነው። ድጋሚ ላይመጣ ሊለየን ነው። ሰርታችሁበት ነበር ወይ ወሩን? አዎ፣ እኛ ሰርተንበታል፣ አትርፈናል፣ ተጠቅመናል። ክብር ለኢየሱስ ይሁን። የሚሰራ ሁሉ የድካሙን ፍሬ ይበላል። ስለዚህ ወሩን ሙሉ የእግዚአብሔር ክብር ተገልጦ በድል አጠናቀናል። ነገ ደግሞ ጥርን እንቀበላለን። በኢየሱስ ስም በጥር ያልተጠራ ሁሉ ነገር ተጠርቶ ከምድር ዳርቻ ወደኛ ለበረከት ይመጣል። ጥርን እንዲህ ብለነዋል። ደዌ ፈጽሞ የሚጠፋበት፣ የእምነት ጸሎት የሚገለጥበት ወር ነው ብለነዋል። ይሁንላችሁ ከኛ ጋር እየሰማችሁ ዝም አትበሉ። Share አድርጉት፣ አካፍሉት ለወንድሞቻችሁ። ወጥታችሁ ከኛ ጋር ባሰብኩ at least ይሄን ነገር እከሌ ቢሰማ ይድናል ብላችሁ ስጡ ለወንድሞቻችሁ፣ አስተላልፉ። መጽሐፍ ቅዱስ በአደባባይ ሊያልቅ እኮ ነው። ምን እየሰራህ ነው በሉት። ይከታተል ኢየሱስን። ኢየሱስ ክርስቶስ ትላንትና ዛሬም ለዘላለም ያው ነው። መዳን በክርስቶስ ኢየሱስ ብቻ ነው። የበሽታ ኃይል፣ የጨለማ ጉልበት፣ የዲያብሎስ ስራ የፈረሰ ይሁን። ኢየሱስ ክርስቶስ ትናንትም ዛሬም ለዘላለም ያው ነው። ነገ ደግሞ አሞጽን እንጨርሳለን። ይሄ እኮ የሚገርም ነው። የእግዚአብሔር ጸጋ በዝቶልናል። እስቲ ዛሬ ደግሞ ከያዝንላችሁ ከአምስቱ መልእክቶች ወደ አንደኛው ልግባ። በጌታ በኢየሱስ ስም አነባለሁ። ምዕራፍ 4 ቁጥር 5 ላይ እንደዚህ ይላል፣ እርሾ ካለበት ምስጋና። ከባድ ቃል ነው። እርሾ ያለበት ምስጋና፣ ቂም ይዞ ሰው እግዚአብሔርን ማመስገን የለበትም። እርሾው አመጽ ነው። እርሾ ክፋት ነው። እርሾ ተንኮል ነው። ስለዚህ ምስጋናችሁ ጥርት ያለ ይሁን። አንደኛ መልእክቴ ነው። በዓለም ዙሪያ ያላችሁ፣ በየትኛውም ቤተ እምነት ውስጥ ላላችሁ ምስጋናችሁ ስትሰዉ እግዚአብሔር እያየ ነው። ስለዚህ ምስጋና ከመሰዋታችሁ በፊት ያለ እርሾ ይሁን። አንደኛ መልእክቴ ነው። ሁለተኛ መልእክቴ ምዕራፍ 4 ቁጥር 13 ላይ 12 ላይ እንደዚህ ይላል። ስለዚህ እስራኤል ሆይ እንዲህ አደርግብሃለሁ። እስራኤል ሆይ እንደዚህም በማድረግ አምላክን ለመገናኘት ተዘጋጅ። ኦ ለእስራኤል ምን አለ እግዚአብሔር? በነቢዩ ውስጥ አልፎ ነቢዩ እስራኤልን ምን አላት? እስራኤል ሆይ አምላክ እግዚአብሔርን ለመገናኘት ተዘጋጅ። አምላካችሁ እግዚአብሔር ሊመጣ ነው። ጌታ ኢየሱስ ክርስቶስ ሊመጣ ነው። ተዘጋጁ፣ ተዘጋጂ፣ ተዘጋጅ። ካልተዘጋጀ እሳ ለዘላለም ዋይታና ሐዘን ባለበት ልትሆንብኝ ነው። ወንድሜ ተዘጋጅ፣ እህቴ ተዘጋጂ። አምላክ እግዚአብሔር ሊመጣ ነው። ሁለተኛ መልእክቴ ነው። ሶስተኛ መልእክቴ እሳ ምዕራፍ 5 ቁጥር 4 ላይ እንደዚህ ይላል። እግዚአብሔር ለእስራኤል ቤት እንዲህ ይላል፣ እኔን ፈልጉ በሕይወት ትኖራላችሁ። እኔን ፈልጉ። አይገርምም? ነቢዩ አሞጽ በብሉይ ኪዳን ተቀምጦ በሕይወት የመኖር ሚስጥር አንድ ነው አለ። ሚስጥሩ ምንድን ነው? እግዚአብሔርን ፈልጉት በሕይወት ትኖራላችሁ። ኢየሱስ ደግሞ ሲናገር እንደዚህ አለ፣ እኔ ሕይወት ነኝ። ሕይወት እንዲበዛላችሁ መጥቻለሁ፣ እንዲትረፈረፍላችሁ መጥቻለሁ። የተትረፈረፈ ሕይወት ኢየሱስን ስትፈልጉና ስታገኙ ብቻ ነው የምታገኙት። ሶስተኛ መልእክቴ ይሄ ነው። ሕይወቱ ኢየሱስ ውስጥ አለ። አራተኛው መልእክቴሳ እንደዚህ ይላል። ምዕራፍ 5 ቁጥር 6 ላይ እንደዚህ ይላል። በዮሴፍ ቤት እሳትን እንዳቃጠለው በቤተልሔምም የሚያጠፋ ሳይኖር እንዳለባት እግዚአብሔርን ፈልጉት በሕይወት ትኖራላችሁ። እግዚአብሔርን ምን በሉት? እዛ ቅድም 3 ላይ ስናይ እኔን ፈልጉ በሕይወት ትኖራላችሁ አለ። ነገሮቻችሁ እንዳይቃጠል፣ ነገሮቻችሁ እንዳይጠፋ ደግሞ እኔን ፈልጉኝ፣ ፈልጉ። እንደዚህ እኮ ነው ያለው ኢየሱስ ክርስቶስ። ለምኑ ይሰጣችኋል፣ መዝጊያውን አንኳኩ ይከፈትላችኋል፣ የሚፈልግ ያገኛል። አያችሁ፣ እግዚአብሔርን ስትፈልጉ ታገኙታላችሁ። ሩቅ አይደለም። ከእስትንፋሳችን ይልቅ እግዚአብሔር ቅርባችን ነው። አራተኛው መልእክቴ ነው። አምስተኛው መልእክቴን ተንበርክከን እናነበዋለን። በጌታ በኢየሱስ ስም አነባለሁ። ምዕራፍ 5 ቁጥር 13 ላይ እንደዚህ ይላል፣ ስለዚህ ክፉ ዘመን ነውና በዚህ ዘመን አስተዋይ የሚሆን ዝም ይላል። በዚህ ዘመን አስተዋይ የሚሆን በሚዲያ በተለያዩ እንቅስቃሴዎቻችሁ ዝም በሉ፣ አትቻኮሉ። አስተዋይ የሚሆን ዝም ነው የሚለው። አያችሁ፣ ኢየሱስ ያስተማረን ዝምታን ነው። እንደ በግ በሸላቾች ፊት ሲወስዱት አንድም ክፉ ነገር አልተናገረም፣ ዝም አለ ነው የሚለው። ዝም በሉ፣ ዝምታ መልካም ነው። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ሕያው ነው። በክርስቶስ ኢየሱስ በሆነው ቤዛነት ጽደቁ፣ ንስሐ ግቡ። ኢየሱስ ያድናል። ክብር ለኢየሱስ መድኃኔ ዓለም ይሁንለት።
ሰላም ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ይወዳችኋል።
አሜን።
መዳን በኢየሱስ ክርስቶስ ብቻ ነው።
አሜን።
እውነት እውነት እነግራችኋለሁ ክርስቶስ ኢየሱስ ሞቶላችኋል።
አሜን።
ዳግም ደግሞ በክብር በመላእክቶች ታጅቦ ይመጣል።
አሜን።
ኢየሱስ ክርስቶስ ሲመጣ ዛሬ ወንድሜ ክርስቶስን አምነህ ወደ ልብህ ብታስገባ ለዘላለም ከእርሱ ጋር ትኖራለህ።
አሜን።
ከሚያፈቅርህ፣ ከሞተልህ፣ ነፍሱን አሳልፎ ከሰጠልህ ወዳጅ ጋር ለዘላለም መኖር የሚቻለው ክርስቶስ ኢየሱስን በማመን ነው። ኢየሱስ ይወዳችኋል።
አሜን።
ኑ ወደ ኢየሱስ። ግራ ገብቷችሁ ከሆነ፣ ተጨንቃችሁ ከሆነ ኑ ወደ ኢየሱስ። ኢየሱስ ያሳርፋል። ኢየሱስ ነፃ ያወጣል። ኢየሱስ ቀንበርህን ይሰብርልሃል።
አሜን።
አስተዋይ የሚሆን ዝም ይላል። በእውነት እነግራችኋለሁ፣ በምንም አይነት ሁኔታ ውስጥ ብትሆኑ ክፉ ነገር ከአንደበታችሁ አታውጡ። ዝም በሉና ለእግዚአብሔር ስጡት። እግዚአብሔር ስለ እናንተ ይዋጋል። ኢየሱስ ክርስቶስ ብቸኛ አዳኝ ነው። በእውነት እነግራችኋለሁ፣ መንገዱ አንድ ነው፣ እርሱም ክርስቶስ ኢየሱስ ነው። ኢየሱስ ይወዳችኋል።
አሜን።
መዳን በሱ ነው። ወንጌል ያሸንፋል።
አሜን።
እግዚአብሔር እንድትፈሩ መልእክታችን ነው። ለዚህም የእግዚአብሔር ቃል ሲናገር የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ተብሎ ተጽፏል። እግዚአብሔርን በመፍራት ተመላለሱ። ኢየሱስ መድኃኔዓለም ጌታ ነው። እኛ ግን የተሰቀለው ክርስቶስን እንሰብከዋለን። ወንጌል ለዘላለም አሸንፏል። ኢየሱስ ጌታ ነው። ይህንን ጌታ ዝቅ ብለን ተንበርክከን እናከብረዋለን። ክብር ለኢየሱስ ይሁንለት። እንደው የወደደን፣ እንደው ያጸደቀን፣ ሳንፈልገው የፈለገን ኢየሱስ መድኃኔዓለም ክብርና ምስጋና ይገባዋል። ኢየሱስ ያድናል።
አሜን።
ለዚህ ቃል ጭብጨባ ይሁንለት።